የአሜሪካው ፕሬዚዳንት ዶናልድ ትራምፕ በአዘርባይጃንና በአርሜኒያ መካከል የሰላም ስምምነት አፈራርመዋል።
ፕሬዚዳንቱ በቅርቡም ሩዋንዳንና ዲሞክራቲክ ኮንጎን በተመሳሳይ የሰላም ስምምነት እንዲፈርሙ አድርገዋል።
በአነጋጋሪ ሁኔታ የዓለማችንን ስድስት ጦርነቶች አስቆሚያለሁ የሚሉት ትራምፕ ለምን የኖቤል ሽልማት አልተሰጠኝም ሲሉም ደጋግሞ ጠይቀዋል።
በዚሁ የትራምፕና የኖቤል ጥያቄያቸው ዙሪያ ግርማ የከበደ የዜና ትንታኔ አዘጋጅቷል። ኤርሚያስ በጋሻው ነው የሚያቀርበው።
ፖፑሊስት ወይም ህዝበኛ ፖለቲከኛ መሆናቸው ተደጋግሞ የሚነገርላቸው የአሜሪካው ፕሬዝደንት ዶናልድ ትራምፕ የሰላም አባት ተብለው እንዲጠሩ ብርቱ መሻት አላቸውም ይሰኛሉ። አሁን ከ6 ወር በፊት ዶናልድ ትራምፕ ወደ ነጩ ቤተ መንግሥት ዳግም ሲመለሱ ቀጣይ አስተዳደራቸው ምን ይመስላል በሚል ከሚሰጡ ትንታኔዎች መካከል የሰውየው ትራምፕ የሰላም አባት ሆኖ የመታየት ጉዳይ በስፋት ሲነሳ ነበር። በሌላ በኩል ደግሞ ወደ ስልጣን ሲመጡ ቀድመን በጠቀስነው የሐማስ ጥቃት በአብርሃም ስምምነት የተደረሱ ስምምነቶች በሌላ የፖለቲካ ሚዛን መሰፈር ተጀምሯል። እንዲሁም በዚያ ሰሞን ያው እንዳየነው ፍልስጤማውያንን ከቁብ አይቆጥርም ከሚባለው የአብርሃም ስምምነት በላይ አድሏዊ የሆነ የሰላም ሐሳብ ሲያቀርቡ ከርመዋል። ለምሳሌም ከ2 ሚሊዮን በላይ የጋዛ ፍልስጤሞችን ጠራርጎ ከቀያቸው በማስወጣት በሦስተኛ አገር የማስፈር አይነት። እንግዲህ በዚህ መካከል ነው ፕሬዝደንቱ እኔ በዓለማችን ያሉ ስድስት ግጭቶችን ያስቆምኩ፣ አሁንም ሌት ተቀን ለዓለም ሰላም የምለፋ ብሆንም ለሰላም ኖቤል ሽልማት ያልታጨሁ የሴራ ፖለቲካ ሰለባ ነኝ ሲሉ እንደ ዋዛ በትሩዝ ሶሻል የማኅበራዊ ትስስር ገጻቸው ብቅ ያሉት። ይህ አባባላቸው ፈረንጆች እንደሚሉት የብዙዎችን ቅንድብ አሰቅሏል። እሳቸው ግን በትንሹ በሰርቢያና ኮሶቮ፣ በታይላንድና ካምቦዲያ፣ በአርሜኒያና አዘርባይጃን፣ በህንድና ፓኪስታን፣ በዴሞክራቲክ ኮንጎና ሩዋንዳ እንዲሁም በእኛዋ ኢትዮጵያና ግብፅ መካከል ሊቀሰቀስ የነበረን ግጭት አስቀርቻለሁ ወይም በአበረታች ድርድር ላይ ነኝ በማለት ፍርጥም ብለው እየተናገሩ የሚገኙት። ፕሬዚደንቱ ይህንን ብዙዎች ጥያቄ የሚያነሱበትን የስድስት ጦርነቶችን አስቀርቻለሁ አባባላቸውን ደጋግመው ሲናገሩ ነው እንግዲህ የግጭት መነሻ ሆነዋል ያሉት የህዳሴ ግድብ በጅሎቹ የቀድሞ የአሜሪካ መሪዎች የገንዘብ ልግስና ነው የተሠራው ሲሉ ብጣሽ ማስረጃ ያላቀረቡበትን ንግግር ሲናገሩ የሚደመጡት። የህዳሴ ግድብን የፋይናንስ ምንጭ እንኳን ተወው፣ እሱ አገር ያወቀው ፀሐይ የሞቀው እውነታ ነው። እርግጥ ነው የታላቁ አገር መሪ ትራምፕ መነሻቸው ምን ይሁን ምን፣ እንዲሁም ውሳኔያቸውን ሊያስተገብሩበት የሚሄዱበት መንገድ የሩሲያና የዩክሬን ተደራዳሪዎችን ጨምሮ በርካቶች ጥያቄ ቢያነሱበትም እሳቸው ግን ከየትኛውም አቅም ካላቸው አገራት መሪዎች በላይ ግጭቶችና ጦርነቶችን ለማስቆም ብዙ ርቀት መሄዳቸውን ዓለም የታዘበው ነው። እርግጥ ነው ዲፕሎማሲውን በሰጥቶ መቀበልና በንግድ ስሌት ያሉ የሚባሉት ትራምፕ ለጦርነት ውድመት የሚውል የጦር መሳሪያን ለዩክሬን አላስታጥቅም ሲሉ ቢቆዩም ኋላ ላይ አውሮፓውያን ገንዘቡን እስከከፈሉ ድረስ የትኛውንም ገንዘብ ሊገዛው የሚችል የጦር መሳሪያን ለኪየቭ ለመላክ ዝግጁ መሆናቸውን በተለመደ ግልጽነታቸው ደጋግመው ተናግረዋል። በተጨማሪም በመካከለኛው ምስራቅ ሽምግልናቸውም ቢሆን ያመጣው የጎላ ለውጥ ላለመኖሩ የዛሬ የጋዛ ዜናን ማድመጥ ብቻ በቂ ነው። በዚሁ በጋዛ ግጭት ሰበብ የኢራን እስራኤል የሚሳኤልና ድሮን ቁርቋሶ መሃል በትራምፕ ትዕዛዝ የአሜሪካ የጦር አውሮፕላኖች የኢራንን የኒውክለር ጣቢያዎችን ካደባዩ በኋላ ነው እንደገና ራሳቸው ፕሬዚደንት ትራምፕ እስራኤል ኢራንን ተቆጥተው ግጭቱ ቆመ የተባለው። የዓለም መገናኛ ብዙሃን እምብዛም ትኩረት አልሰጡትም እንጂ ዶናልድ ትራምፕ በዚያው ሰሞን በሩዋንዳና ዲሞክራቲክ ኮንጎ መካከል ደረጃ በደረጃ የሚፈጸም የሰላም ስምምነትን በዋሽንግተንና በተባበሩት አረብ ኤምሬቶች አፈራርመዋል። እርግጥ ነው በጎረቤት ሩዋንዳ የሚደገፉ የኤም 23 አማጽያን በወታደራዊ ዘመቻ እየበረቱበት የመጣው የኪንሻሳው መንግሥት የአገሪቱን ማዕድን ከዩኤስ አሜሪካ ጋር በጋራ ለማልማት በሚል ውል መፈራረሙ አማጽያኑን የምትደግፈው እንዲሁም ከአማጽያኑ ጋር አብራ ወታደሮቿን የምታዋጋው ሩዋንዳ አደብ እንድትገዛ አድርጓታል የሚሉ ተቺዎች የሰላም ስምምነቱ ምስጢር አሜሪካ በዴሞክራቲክ ኮንጎ ምራቋን የዋጠችበት ከፍተኛ የማዕድን ሀብት መሆኑን ያምናሉ። የትራምፕ አስተዳደር በዚያ ሰሞን ሩሲያንና ዩክሬንን ለመሸምገል ወዲህ ወዲያ ሲል የዩክሬንን የደለበ የ rare earth የኢንዱስትሪ ማዕድንን ከኪየቭ መንግሥት ጋር ባደረገው አጠቃላይ ስምምነት በሳጋ ማስገባቱን እናስታውሳለን። አሁን ደግሞ ትራምፕ ጦርነት አስቀረሁበት ወደሚሉት የጎረቤት አገር የቆዩ ባላንጦቹ አርሜኒያና አዘርባጃን ጉዳይ እንምጣ። ከዘመነ ሶቪየት ኅብረት መፈራረስ በኋላ በአገር ወግ በሁለት እግራቸው የቆሙት አርሜኒያና አዘርባጃን ናጎርኖ ካራባህ በምትባል አነስተኛ ኮረብታማ ስፍራ ከአንዴም ሁለቴ ጦርነት ገጥመዋል። አሁን ትናንት አርብ በትራምፕ ዋይት ሃውስ ኦቫል ኦፊስ የሰላም ስምምነት እስኪፈራረሙ ድረስ በጊዜው ተኩስ አቁም ብቻ ጠመንጃቸውን እንደወደሩ ነው የኖሩት። እንዳልነው አርብ ዕለት ሁለቱ ሀገራት የደረሱት ስምምነት ለዋሽንግተን ሁለት እጅ ጥቅም እንዳስገኘላት ነው የሚነገረው። የናክቺቫን ግዛት ጋር በፕሬዝደንት ትራምፕ ስም የትራምፕ የኮሪደር መንገድ ላይ የአሜሪካ ኩባንያዎችና ወታደሮች ልዩ ጥቅም የሚኖራቸው መሆኑ ነው። ይህም አሜሪካ ወታደሮቿን በዚሁ ደቡባዊ ካውካስ ግዛት ማስፈሯ በአካባቢው ያለውን የጂኦፖለቲካ አሰላለፍ ቀይሮ አሜሪካ በአካባቢው እንደ ኢራንና ሶሪያ ያሉ አገራትን አልፎም ሩሲያን በቅርብ እንድትቃኝ እድል ይሰጣታል። ፕሬዝደንት ትራምፕ ሌላው አሁንም ቢያንስ ለኖቤል ሽልማት ያሳጨኛል ብለው ደጋግመው የሚናገሩት የኒውክለር ጠመንጃ ባለቤቶቹ ህንድና ፓኪስታን የአንድ ሰሞን ግጭት ሳይባባስና የኒውክለር ቃታ ሳይሳብ አስቆምኩት ያሉት ሲሆን፣ በተለይ የህንዱ ጠቅላይ ሚኒስትር ናሬንድራ ሞዲ ጭምር የትራምፕን አነጋገር ፍጹም ሐሰት ያሉት በመሆኑ ገፍተን አንሄድበትም። የህንዱ መሪ ሲናገሩ ግጭቱ የቆመው የእኛና የፓኪስታን ከፍተኛ ጀኔራሎች ብቻ በቀጥታ ስልክ ከተነጋገሩ በኋላ መሆኑን መናገራቸውን ግን ልብ ይለዋል። በተረፈ ግን ከታላቅ አገር መሪ ወግ በወጣ ግልጽነት ለሰላም ኖቤል ከኔ በላይ ለማን የሚሉት ትራምፕ በገዛ ቢሮአቸው ሩዋንዳንና ዴሞክራቲክ ኮንጎን በዚያው ሰሞን፣ አሁን ባለፈው አርብ ደግሞ አዘርባጃንና አርሜኒያን የሰላም ሸማ ማልበሳቸው የማይናቅ ስኬታቸው ነው። ውጤቱን ከወዲሁ መገመት ይከብዳል እንጂ ዋና ባለጉዳዩ የዩክሬን ዜሌንስኪን ገሸሽ አድርገውም ቢሆን በመጪው አርብ በአላስካ ከሞስኮቡ ሰው ቭላዲሚር ፑቲን ጋር የአውሮፓን ወቅታዊና ግዙፍ ጦርነት ለማስቆም ስብሰባ ይቀመጣሉ ተብሎ ይጠበቃል። ግን ትራምፕ እንደሚሉት ስድስት ጦርነቶችን አስቆምኩ የሚሉንን ብንተወው እንኳን በእስካሁኑ ሽምግልናቸው አፋችንን ሞልተን የኖቤል ሽልማት አይገባቸውም ማለት እንችል ይሆን?
የኢትዮጵያ አየር መንገድ በቢሾፍቱ ለሚገነባው አዲስ ግዙፍ አየር ማረፊያ መሬታቸውን የሰጡ አርሶ አደሮችን መልሶ ለማስፈር 350 ሚሊዮን ዶላር መመደቡን አሳውቋል። አየር መንገዱ የዚህን ግዙፍ አየር ማረፊያ የፋይናንስ ማፈላለግ ኃላፊነት ደግሞ ለአፍሪካ ልማት ባንክ በይፋ መስጠቱን በዛሬው ዕለት በተከናወነ የፊርማ ስነስርዓት ላይ ገልጿል። የዚህን ዜና ዝርዝር ወደ ኋላ እንመለስበታለን። በአፋር ክልል ልዩ ቦታው ሌዲ ገራሮ በተባለ ስፍራ የሰው ልጅን አመጣጥ አስረጂ ነው የተባለ አዲስ የአውስትራሎፒቴከስ ዝርያ ቅሪተ አካል መገኘቱ ተገልጿል። ቅሪተ አካሉ በአሪዞና ስቴት ዩኒቨርሲቲ የሳይንቲስቶችና ተመራማሪዎች ቡድን መገኘቱ የተገለጸ ሲሆን፣ ይህም የኢትዮጵያን የሰው ዘር መገኛ መሆንና በዘርፉ ያላትን ግንባር ቀደምነት የሚያጠናክር እንደሆነ ከቅርስ ባለስልጣን የደረሰ መረጃ አመላክቷል። የኢትዮጵያ ኤሌክትሪክ አገልግሎት በተያዘው የአውሮፓውያኑ 2025 ከዋናው ግሪድ 65% እንዲሁም ከአማራጭ የኃይል ምንጮች 35% የሚሆነውን የህብረተሰብ ክፍል የኤሌክትሪክ ተጠቃሚ ለማድረግ እቅድ መያዙን አሳውቋል። ተቋሙ የ10 ከተሞችን የኤሌክትሪክ ስርጭት ከዓለም ባንክ በተገኘ ገንዘብ የመስመር መልሶ ግንባታና አቅም ማሳደግ ስራ በማከናወን ላይ እንደሚገኝ ጠቁሞ፣ ይህም በእርጅና ምክንያት በከተሞች እያጋጠመ ያለውን የኃይል መቆራረጥ ችግር ለመቅረፍ ያስችላል ብሏል። በሶስት ምዕራፍ ተከፋፍሎ እንደሚከናወን በተገለጸው ፕሮጀክት በመጀመሪያው ዙር ቢሾፍቱን፣ ሱሉልታንና ደብረ ብርሃንን፣ በሁለተኛው ዙር ደግሞ አሰላን፣ ሆሳናንና ዲላና ጅጅጋን እንዲሁም በሶስተኛው ዙር አምቦ፣ ነቀምትና አሶሳ ከተሞችን እንደሚያካትት ከተቋሙ ያገኘነው መረጃም አመልክቷል። የአዲስ አበባ ከተማ አስተዳደር ውሃና ፍሳሽ ባለስልጣን ከገፈርሳ ግድብ ትርፍ ውሃና ደለል የማስወገድ ስራ ዛሬ ሲጀምር ከግድቡ በታችኛው የተፋሰሱ አካባቢዎች የሚኖሩ ነዋሪዎች ጥንቃቄ እንዲያደርጉም አሳስቧል። የገፈርሳ ግድብ መሙላቱን ያመላከተው ባለስልጣን መስሪያ ቤቱ ከግድቡ ትርፍ ውሃና ደለል የማስወገዱ ስራ እስከ ክረምቱ መውጫ እንደሚቀጥል ገልጾ፣ ነዋሪዎች በሰው፣ በቤት እንስሳትና በንብረት ላይ ጉዳት እንዳይደርስ ከወዲሁ ቅድመ ጥንቃቄ እንድታደርጉ ሲል ጥሪ አስተላልፏል።